الحديث السابع عشر: جواز قراءة القرآن على الدابة وجواز الترجيع فيه.
الحديث السابع عشر 17ኛው ሐዲስ جواز قراءة القرآن على الدابة وجواز الترجيع فيه፣ ግመል ላይ የተጓዙ ቁርአን መቅራት እንደሚቻልና የቀሩ ሳለም ድምፅን ማሳመር፣ ሳብ ያረጉ መቅራት፣ ማዜም እንደሚቻል የሚያሳይ ሐዲስ ነው። ዓብዱላህ ብን ሙገፈል አልሙዘኒ رضي الله عنه قال رأيت رسول الله የአላህ መልእክተኛን አየኋቸው يوم فتح مكة መካ የተከፈተ ዕለት وهو على ناقة ግመል ላይ ሆነው يقرأ بسورة الفتح ሱረተል ፈትሕን إنا فتحنا لك فتحا مبينا የሚለውን ሱራ እየቀሩ وهو يرجع እሳቸው ተርጂዕ እያደረጉ ግመል ላይ ሆነው ሲቀሩ አየኋቸዋል። ተርጂዕ ማለት ነው እናየዋለን። رواه البخاري ومسلم وأبو داود واللفظ له وغيرهم። አቡ ዳውድ፣ ቡኻሪ፣ ሙስሊም ሌሎችም ዘግበውታል። ይህ ቃል የአቡ ዳውድ ቃል ነው። ተርጂዕ ብሎ ማለት አስል ቃሉ መደጋገም ማለት ነው፣ ተርዲድ ማለት ነው። እዚህ ላይ የተፈለገው ቁርአኑን እያነበቡ ሳለ መድ ማብዛት ማለት ነው ተብሎ ተፈስሯል። ሁለተኛ ደግሞ እየቀሩ ሳለ ማዜም ማለት ነው ተብሎም ተፈስሯል። የተወሰኑ ዑለሞች ደግሞ ነቢ ዓለይሂ ሰላቱ ወሰላም ግመል ላይ ሆነው ይጓዙ ስለነበረ ግመሉ ሲያንገጫግጫቸው የድምፅ መቆራረጥ ማለት ነው ብለውም ፈስረዋል። ይሄ የመጨረሻው ደዒፍ ነው። ግመል ላይ እየተጓዙ ስለነበረ ግመሉ ሲያንገጫግጫቸው ድምፃቸው እየተቆራረጠ ይወጣ ነበር ማለት አይደለም የተፈለገው። ምክንያቱም ሌላ ታቢዒ ይሄን ሐዲስ ሲናገር ሰዎች ድምፄን ሰምተው መጥተው ይሰበሰባሉ፣ ፊትና ይከሰታል ባልል ዓብዱላህ ብኑ ሙገፈል አልሙዘኒ እንዴት ቀርቶ የነቢዩን አቀራር እንዳሳየኝ ቀርቼ ያሳያቸው ነበር ብሏል። መርጠው ያደረጉት እንጂ የግመሉ መነቅነቅ የግመሉን እርምጃ ተከትሎ የመጣ ያልፈለጉት ስሜት አይደለም፣ ወይም ደግሞ ድምፅ አይደለም ማለት ነው። ኢዘን ቁርአን እየቀራን ሳለ መንገድ እየተጓዘን ሳለ በፈረስም ይሁን በመኪናም ይሁን በመርከብም ይሁን በአየርም ላይ ይሁን ቁርአን መቅራት ይቻላል። ቁርአን ቁጭ ተብሎ ወደ ቅብላ ተዞሮ ብቻ ነው የሚቀራው ከሚሉ ያለ እውቀት ከሚናገሩ ሰዎች አስተያየት በተቃራኒ ማለት ነው። ፈዝኩሩላህ ቅያመን ወቁዑደን ወዐላ ጅኑቢኩም፣ ቆማችሁም ተኝታችሁም ጋደም ብላችሁም ቁርአንን ቅሩት ተብሏል። በል ያልሆነ የሆነን ወሬ ከማውራት መኪና ውስጥ ቁርአን መቅራቱ የተሻለ ነው። በዘመናችን ካሉ ታላላቅ የቁርአን መሻይኾች መሃል አንዱ መንገድ የሄድኩኝ ሳለ መንገድ ሲዘጋጋ ደስ ይለኛል ይላል። ቢያንስ ካሰብኩት ቦታ ከቤት የተነስቼ እስካሰብኩት ቦታ እስክደርስ ድረስ 4 ጁዝ 5 ጁዝ እቀራለሁ። የሆነ ይሆን እንዲህ ደስ ይለኛል። የምሄደው ለግልም ጉዳይ ይሁን ለማስተማርም ይሁን የሆነ ይሁን ብቻ አላህ ቀድሮ ዛሕማ ውስጥ crowd ውስጥ ከገባሁኝ ውስጤ ላይ የሚሰማውን ደስታ ነው ያውቀዋለሁ። وهكذا ቅድም ከጠቀስናቸው ከመግሪብ ሀገር አህለል ቁርአኖች መሃል አንዱ እገሌ ከሚባለው ከተማ ተነስቼ ቤቴ እስክደርስ ድረስ ልክ ከቤት ስወጣ ጀምራለሁ። እገሌ የሚባለው ከተማ እስክደርስ ድረስ 10 ጁዝ ቁርአን ቀራለሁ አለ። 700 800 ኪሎ ሜትር ነው። መሃል ላይ ነዳጅ ለመሙላት መውረድ አለ፣ ለምሳ መውረድ አለ፣ ለውዱ ለመሰል ነገሮች መውረድ አለ። በይነማ ሰዎች ጉዞ ሲያስቡ ገና የሚታያቸው የሚታሰባቸው እንቅልፍ ነው። ትራስ ይዘው የሚገቡ ሰዎች አሉ ለመተኛት ማለት። አማ አህለል ቁርአን ያገኙትን ፉርሳ ሁሉ ለቁርአን ይጠቀሙታል። ብቻህን ስትሆን ሁሉ ደስ ይላል። አህለል ቁርአን ነስአሉላህ አን የጅዐለና ሚንሁም። በይነማ ሰዎች ብቸኝነት አጠቃኝ ብለው ዛሬ ነይ ዛሬና ሲባባሉ ይሰማል። ነፃ ካርድ ያለበት አካባቢ ላይ ነፃ ካርድ ሞልተው ብቻዬን ስለሆንኩኝ የደወልኩት አውራኝ አውሪኝ ይላሉ። አህለል ቁርአን ከሰው ይሸሻሉ። ሐቂቃ በሽታ ያለበት ሰው ሲመጣ ለጤናቸው የሚጨነቁ ሰዎች ከሚሸሹት በላይ የማላ ያዕኒ የንግግር የወሬ ሱስ ያለባቸው ሰዎች ሲመጡ ይሸሻሉ። ከደጋ ቀደምቶች መሃል የምትመኘው ምንድን ነው ሲባሉ ቃል بيت خال وسند عال፣ እኔ የፈለጉ ጭር ያለ ቤትና ከፍ ያለ ሰነድ አሉ። ጭር ያለ ቤት ላይ ቁጭ ብለው ቁርአን ሐዲስን ሙራጃዓ ለማድረግ ማለት ነው። ከፍ ያለ ሰነድ ማለት ደግሞ حدثنا مالك عن نافع عن ابن عمر عن النبي صلى الله عليه وسلم مثلا በቡኻሪና ባንተ መሃል 16 ሰው ነው ያለው፣ 18 ሰው ነው ያለው። በእኔና በቡኻሪ መሃል 18 ሰው ካለ በእኔና በመተለን በአብዱላህ መሃል 19 ሰው ካለ የኔ ሰነድ ከፍ ያለ ነው። የኔን ሰነድ ከፍ ያለውን ሰነድ መሰረት ማለት ነው እመኛለሁ ማለታቸው። وعلو السند قربى ብሏል ኢማም አሕመድ رحمه الله تعالى። የሰነድህ ወደ ነቢዩ ጠጋ ማለት ራሱን የቻለ ዒባዳ ነው። ምን ማለት ነው? አንድ ታቢዒ ለሆነ ሰሓቢ ተምሯል። ያህን ሰሓቢ ማግኘት እየቻልክ መሀል ላይ ካለው ታቢዒ አትማር፣ ቀጥታ ከሰሓቢዩ ተማር። ባለንበት ዘመንም የተለያዩ መሻይኾች አሉ በዕድሜ የሚበላለጡ። ቡኻሪን ከቡኻሪ ተማሪ እሱ ከሌላኛው እንደዚህ በሰንሰለት መጥቶ መሻይኾች ጋር ደርሷል። በህይወት ያለ አንድ ዕድሜው 90 ዓመት የሆነ ሼኽ አለ። ከሱ መቅራት እየቻልክ ከሱ ከቀራው ሰው አትቅራ። አንተና በቡኻሪ መሃል የሆነ ሰው ማስገባት ነው። المقصود የተፈለገው بيت خالي ነው፣ ጭር ያለ ቤት ነው። ከሰዎች በራክ ቁጥር ቀልብ ይሰበሰባል። ከቁርአን መጠቀም እንችላለን ነው። ከሐዲሱ ቆሞም ቁጭ ብሎም የሄዱም ተኝተውም ፈረስ ላይም ሁሉ ሆነው መቅራት እንደሚቻል እንረዳለን። وبوجه أولى መኪና ላይ ሆኖ መቅራት ይቻላል። ቅድም እንዳልነው የቀራን ሳለ ስጁድ ቲላዋ ቢመጣ ፈረሱም ላይ ይሁን መኪናው ላይ በኢማ ጭንቅላትን ጎንበስ በማድረግ ስጁድ ማድረግ እንችላለን ነው። وهكذا ተርጂዕ የሚለው ነቢዩ መርጠው ያደረጉት ነገር ነው በሚለው አስተያየት መሰረት የተመረጠው ይሄ ነው። ድምፅን ማሳመር ተወዳጅ እንደሆነ ከዚህ እንረዳለን። ተርጂዕ ብሎ ማለት መድ ያለበት ቦታ ላይ መድ ማድረግ ማለት ነው። ጉና ያለበት ቦታ ላይ ጉና ማድረግ ማለት ነው። ድምፅን ለማሳመር የሚረዱ ነገሮችን ሁሉ መጠቀም ማለት ነው። ነገር ግን መድ ስናደርግ ከመድ አጠቢዒ ማለፍ የለበትም። ለማሳመር ብለን የምናደርገው መድ ከመድ ጠቢዒ ማለፍ የለበትም። ጉናውም ወደ ፊደል መቀየር የለበትም። الحمد لله رب العالمين ሲሉ ሰማለሁ ብዙ አይማዎች አሰጋጆች ዓለሚን ሶስት ወይም ሶስት ተኩል ወደ አራት ደረጃ የደረሰ ሐረካ ማለት ነው። الحمد لله رب العالمين اللهم إلا ተሕቂቅ የሚሉት አለ። በመቆም ምክንያት የሚመጣውን መድ ስትቆም ልክ እንደ መድ ላዝም ስድስት መቅራት ትችላለህ የሚሉ አንዳንድ መሻይኾች የግብፅ ቁራዎች የሚቀሩበት ማለት ነው። እንደነ ጠብላዊ፣ ስዲቅ አልምንሻዊ፣ ዓብዱልባስጥ ዓብዱሰመድ፣ ዓብዱልባስጥ ዓብዱሰመድ የሚቀሩት አቀራር ሲቆሙ በስድስት ሊቀሩ ይችላሉ። ላኪን ሁሉንም በዛ መልኩ ከቀራ ነው። والقول في نظيره كمثله በሚለው የኢብኑል ጀዘሪ ቃዒዳ መሰረት ማለት ነው። ይህ ቃዒዳ ደሊሉ ምን እንደሆነም እስካሁን ግልጽ አይደለም። የግድ አንድ አያ ላይ ምድ ዋጅብ ሙተስል፣ ሌላ ላይ እዛው ላይ ደግሞ ሙንፈስል ካለ ሁለቱንም እንዳንድ አድርገህ ቅራ። አያው ላይ ያሉ መዶችን ወጥ የሆነ አሳሳብን ልስበው ይገባሃል ይላሉ። ሐቂቃ የሙተአኽሮች ወደ መጨረሻ አካባቢ ያሉ የተጅዊድ ዑለሞች መንሀጅና የቀደምቶች የነ ዳኒ ረሒመሁላህ ተዓላ አምስተኛው ክፍለ ዘመን የነበሩት መንሀጃቸው ይለያያል። በተቻለን ያክል የቀደምቶችን ክታብ ለማንበብና ያን መሰረት አድርጎ ለመሄድ ጥረት ማድረግ ይጠበቅብናል። አልመቅሱድ መድ የሌለበት ቦታ ላይ መድ አናድርግ፣ መድ የሌለበት ቦታ ላይ መድ አናድርግ። ምክንያቱም ፊደል መጨመር ነው የሚሆነው።
الحديث الثامن عشر: النهي عن السفر بالمصحف إلى بلاد الكفر والعدو إذا خيف وقوعه في أيديهم.
الحديث الثامن عشر 18ኛው ሐዲስ النهي عن السفر بالمصحف إلى بلاد الكفر والعدو إذا خيف وقوعه في أيديهم። ቁርአንን ይዞ ወደ ካፍሮች ሀገር መሳፈር የተከለከለ መሆኑን የምናይበት ሐዲስ ነው። ነገር ግን إذا خيف وقوعه في أيديهم እነሱ ቁርአኑን ወስደው ክብሩን ይነካሉ ተብሎ ከተፈራ። عن عبد الله بن عمر قال ዓብዱላህ ብን ዑመር አሉ نهى رسول الله ነቢዩ ከልክለዋል፣ أن يسافر بالقرآن ቁርአንን ይዞ መሳፈርን إلى أرض العدو ወደ ጠላት ሀገር አሉ። متفق عليه ቡኻሪና ሙስሊም ዘግበውታል። وفي رواية لمسلم ሙስሊም በዘገቡት ሐዲስ ደግሞ عن نافع عن ابن عمر قال قال رسول الله صلى الله عليه وسلم ነቢዩ አሉ لا تسافروا بالقرآن ቁርአንን ይዛችሁ አትሳፈሩ፣ فإني لا آمن أن يناله العدو እነሆ ጠላቶቻችን ቁርአኑን ሊያገኙት ይችላሉ ብዬ ሰጋለሁ አሉ ነቢ الصلاة والسلام። በዚህ ሐዲስ መሰረት ካፍር ሀገራት ከሙስሊሞች ጋር ጥል ካለ፣ ጦርነት ካለ ወደ እንደዚህ አይነት ሀገሮች ቁርአንን ይዞ መሳፈር የተከለከለ ነው። ባለንበት ጊዜ ብዙ ሀገራት የሰላም ስምምነት አላቸውና እዛ ሀገር ላይ ሙስሊሞች ካሉ ሙስሊሞች የሚቀበሉ ከሆነ በፖስታ ቤት አሊያ ደግሞ በየትኛውም መንገድ ብትልክ አንተ ራስህ ይዘህ ብትሄድ ምንም ችግር የለው። ይህን ሐዲስ ነቢ ዓለይሂ ሰላቱ ወሰላም የተነገሩት የሙስሊሞች ጠላቶች ከተለያዩ አቅጣጫዎች ሴራ ያሴሩ በነበረበት ወቅት ላይ አሁንም ቢሆን አንድ ሀገር ከሙስሊሞች ጋር ጸብ ካለውና ጦርነት ካለ በመሃላቸው ወደ እንደዚህ አይነት ሀገር ቁርአን ይዞ መሄዱ ይከለከላል። አላሁመ ኢላ ማዳን የምችልበት አቅምና መንገድ አለኝ ብሎ ካላለ በስተቀር። ነገር ግን በየትኛውም መልኩ ካፊሮች አያገኙትም፣ አይቀዱትም፣ ቆሻሻ ላይ አይጥሉትም ብለን ካመነን ይዞ መሳፈር ይቻላል። ምንም ችግር የለውም። ከዚህ ምን እንረዳለን? ቁርአንን በጥቅሉ ማክበር እንዳለብን እንረዳለን። ቁርአንን በእግር የሚረገጥ መሬት ላይ ማስቀመጥ፣ ቆሻሻ የሆነ ቦታ ላይ ማሳረፍ፣ በነጃሳ እጅ መያዝ፣ ከላይ ቆመው አልጋ ላይ እንኳ ቢሆን ወንበር ላይ እንኳ ቢሆን ወርውሮ መሬት ላይ ማስቀመጥ የተከለከለ ነው። በበርካታ ፉቃዎች አስተያየት መሰረት ደግሞ ያለ ውዱ መንካትም ከቁርአን ክብር ጋር ብዙም አይሄድም። ቁርአንን ከማክበር አንጻር ያለ ውዱ አይነካም ብለዋል በርካታ ዑለሞች። ነገር ግን ከደሊል አንጻር ያለ ውዱ መንካት አይቻልም የሚል ግልጽ የሆነ የነቢዩ ሐዲስ ባለመኖሩ ምክንያት ችግር የለውም ያሉ ዑለሞች አሉ። በመሆኑም በላጩ ያለ ውዱ አለመንካት፣ ዝም ብሎ ሙራጃ ማድረግ ችግር የለውም አይከለክሉም ዑለሞች፣ ዩስተሐቡ ይላሉ እንጂ በሞባይልም ይሁን እንደዚሁ ሳናይ ለመቅራት ውዱ ቢኖረን ጥሩ፣ ቁርአኑን ይዞ ለመቅራት ግን ውዱ ቢኖረን ይመረጣል ከኺላፍ ለመውጣት። በርካታ ዑለሞች የመረጡት አስተያየትም ከመሆኑ አንጻር። እዚህ ግን ልናሰምርበት የሚገባው ቁርአንን መሬት ላይ አትጣል። ዝም ብለህ ጥሩ ቦታ እንኳ ብታስቀምጠው ከላይ አትወርውረው፣ በነጃሳ እጅ በቆሻሻ እጅ አትያዘው። ወሀከዛ ቁርአን ወዳለበት ቦታ ወደዛ ቁርአን ወደ ተደረደረበት ቦታ እግርን መዘርጋት አይቻልም። ሆን ብሎ ከሆነ ሐራም ነው ይላሉ ዑለሞች። ሆን ብሎ ከሆነ ወደ ቁርአን እግሩን የሚዘረጋው ሐራም ነው ይላሉ። ኢብኑ ዑተይሚን ረሒመሁላህ ተዓላ በዚህ ዙሪያ ፈትዋ አላቸው። ቁርአንን ከማክበር አንጻር እግርን ወደ ቁርአን መዘርጋት ተገቢ አይደለም። እንደዚሁ ደግሞ መደገፍና ትራስ ማድረግም ተገቢ አይደለም። አንዳንዴ ሙራጃ እያደረጉ እየቀሩ በዛው የተኙና እዚህ ውስጥ ይገባል። መጨረሻ ላይ ላዩ ላይ ሁሉ ሊተኙበት ይችላል። ቁርአንን ልናከብረው ይገባል፣ የተከበረ ነው። في صحف مكرمة مرفوعة مطهرة ተብሏል። መርፉዕ ነው ቁርአን፣ የተከበረ ነው። ቁርአንን ስናከብረው በቁርአን መክበር እንችላለን። ሆን ብሎ ቁርአንን ቆሻሻ ላይ ነጃሳ ላይ የጣለ ሰው ይከፍራል ይላሉ ዑለሞች። نعوذ بالله من الكفر። ሆን ብሎ ቁርአንን ቆሻሻ ላይ ነጃሳ ላይ የወረወረ ሰው እንደሚከፍር ኢማም ነወዊ رحمه الله تعالى ተናግረዋል። አላህ تبارك وتعالى ከኩፍር ይጠብቀን። وهكذا ቁርአንን ክብር ይነካሉ ከሚባሉ መንገዶች አንዱ የሚደገፉት ግድግዳ ላይ መጻፍ፣ መኪና ላይ ከኋላ መጻፍ፣ የሚረገጡ ነገሮች ላይ መጻፍ፣ ከጊዜ በኋላ እንደው በጊዜው ጥሩ ቦታ ቢቀመጥም ከጊዜ በኋላ ተነስቶ ቆሻሻ ላይ ሊጣል ይችላል የሚባሉ ጨርቆች ላይ ወረቀቶች ላይ መጻፍም የቁርአንን ክብር ከመንካት ይቆጠራል። እንደዚሁ ደግሞ የቤት ጌጥ ማድረግና ግድግዳ ላይ መስቀልም ተገቢ አይደለም። ቁርአን የወረደው ሊሰቀል አይደለም፣ ተቀርቶ ሊሰራበት። ሱብሓነላህ፣ የቁርአንን ሕግ በግልጽ የሚቃረኑና የሚጻረሩ ሰዎች በብዙ ሺህ ቤቶች የቁርአን አልበም ገዝተው ውድ ፍሬም ገጥመውለት ግድግዳ ላይ ሰቅለው ታያል። በይነማ ከሱ ፊት ለፊት ቆሻሻ ፊልም ተከፍቶ በቴሌቪዥን ይታያል። ቤቱ ላይ ዘፈን ይከፈታል። ለምን ሰቀልክ ስትላቸው አላሁ ላ ነው ይለዋል። አላሁ ላ ስሙን ሁሉ ተመልከቱ፣ አደገኛ የሆነ ስም ነው። አላሁ ላ ኢማ አየተል ኩርሲ መባል አለበት ወይማ الله لا إله إلا هو መባል አለበት። ካሚል መሆን አለበት። አላሁ ላ ማለት ማለት ነው አላህ የለም ማለት ነው። አላህ የለም ማለት ነው። አነጋገራችን አልፋዛችንን ልንጠብቅ ልንመዝን ይገባናል። ለመሐፈዝ ከሆነ መስቀል ችግር የለውም ልንል እንችላለን። ላኪን በስንት ቀን ተሐፍዘዋለህ? መድብና ፊት ለፊት ሰቅለኸው ከሐፈዝሽው በኋላ አውርጅ። ላኪን የምናየው ሁሌም በየጊዜው አንዳንድ ሰው ቤት ስትሄድ ታገኘዋል። አውርዱ ጥሩ አይደለም ለመሐፈዝ ብለን ነው አያቱል ኩርሲ ነው ብሏል። የዛሬ ዓመት ስትመጣም አለ፣ ሁለተኛው ዓመት ላይም አለ። ዋሽተው ነው እነሱ የፈለጉበት ጌጥ ነው። ሙስሊም ነን ለማለት ነው። ሙስሊምነት በኮፊያ አይደለም፣ በአልበም አይደለም፣ በተግባር። ወሀከዛ አንዳንድ ዑለሞች እንደጠቀሱት ከእብኑል ሙሰይብ ረሒመሁላህ ተዓላ ላ የቁሉ አሐድኩም ሙሰይሕፍ ወላ ሙሰይጅድ ይላሉ። ይሄ ብዙዎች ዘንድ የምንሰማው ነገር ነው።
ከአላህ ጋር ግንኙነት ያለው ነገር ሁሉ የተከበረ ነው፣ ሊከበር ይገባዋል። ከዚህም አንዱ ቁርአን በስያሜ ደረጃ መከበር አለበት። አንዳንድ ሰዎች ቁርሃን ሲሉ ይሰማቸዋል። ቁርአን፣ ቁርአን በአረብኛ በቀጥታ ቁርአን መባል አለበት። ቃሉ መጠበቅ አለበት። ነገ የሚመጣው ትውልድ አሁን ያለው ማህበረሰብ ዘንድ ቁርሃን ተብሎ ከተለመደና ተሰምቶ ከታለፈ ከጊዜ በኋላ የሆነ አካባቢ ላይ የቁርአን ስሙ ምን ይሆናል? ቁርሃን ይሆናል። ከጊዜ በኋላ ደግሞ ሰዎች ሄደው ቁርሃንና ቁርአን ለውጥ አለ ብሏል። ቁርአንና ቁርሃን ለውጥ አለ ብሏል። አንድ የኒዛዕና የኺሳም ሰበብ ይሆናል ማለት ነው። ወሀከዛ ቁርአንዋ መባል የለበትም። ቁርአንዋን አምጪያት፣ ቁርአንዋን ስጠኝ መባል የለበትም። ቁርአን ተስጊር አይደረግም። መስጅድም ተስጊር አይደረግም። ኢብኑል ሙሰይብ እንዳሉት ረሕመቱላሂ ዐለይህ ክብር ገላጭ በሆነ ቃል ልትጠቀም ይገባል። ሳይዙ ትንሽ ሆኖ እንኳ ቢሆን ቁርአኗ አትበል፣ ቁርአኑ በል። ሐቂቃ መሳኢል ከቲራ ጅደን ዑለሞች ኪታቡል ሙስሐፍ ብለው ክታቦችን ጽፈዋል። አሕካሙል ሙስሐፍ፣ አሕካሙ ኪታበቲል ሙስሐፍ ብለው ክታቦችን ጽፈዋል። ከዚህ ሙሂም ሙሂም የሆኑትን ልንማርና ተግባራዊ ልናደርግ ይገባናል። ቁርአን የተጻፈው በአቡበክር በዑስማን ዘመን ከመሆኑ ጋር ነቢ ዓለይሂ ሰላቱ ወሰላም እንዴት ቁርአን ይዛችሁ አትሳፈሩ አሉ የሚል ጥያቄ ሊነሳ ይችላል። እነሆ በረሱል ሰለላሁ ዐለይሂ ወሰለም ዘመን ቁርአን ተጽፏል። ኢነማ አልተሰበሰበም ነበር። በአቡበክር ዘመን በከፊል ተጽፏል። በዑስማን ዘመን ሙሉ በሙሉ በአንድ ተደርጎ ለሙስሊሞች አንድ አይነት ቁርአን እንዲኖራቸው ተደርጓል። የተለያዩ አይነት አቀራርን የያዙ፣ መሀል ላይ ክፍተት ያለባቸው፣ ያኔ ተጽፎ በነቢዩ ዘመን ተጽፎ የነበሩ ቁርአኖችን በሙሉ ተሰብስበው እንዲቃጠሉ አድርጓል ዑስማን ብን ዓፋን። ምክንያቱም ኺላፍ በዛ። ይሄን እንዲህ ነው የቀራሁት፣ ይሄን እንዲህ ነው ያስቀሩኝ፣ እነዚህ ትክክል አይደለም ብለው ኺላፍ ሲበዛ ዑስማን ብን ዓፋን የተወሰኑ ኮሚቴ መርጠው ዘይድን መሪ አድርገው ተጽፏል። ሐሳባችሁ ከተጋጨ በቁረይሾች ቋንቋ አድርጉት ብለዋል። እያንዳንዱን ሱራ ሰዎች ያመጡ እዛ ሲያጽፉ ሁለት ሁለት ሰው አስመስክረዋል። አንድ ሶሓቢ ሲቀር አንድን ሱራ አተዋት፣ እሱ ጋር ብቻ ተገኘች። ሌላ ሰው ማግኘት አልቻሉም። መጨረሻ ላይ የሆነ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ከአንድ ግለሰብ ጋር በሆነ ነገር ተጋጭተው ለነቢዩ ምስክር ሲባል ተነስቶ መስክሮ ነበር። አይተሃል ወይ ሲሉት አላየሁም ብሏል። እንዴት ትመሰክራል ታዲያ ሳታይ ሲሉት ከሰማይ የሚመጣውን ዋህይ አምጥተህ የነገርከን እያመንኩህ እንዴት በምድራዊ ነገር አላምንህም ብሎ ነቢ ዓለይሂ ሰላቱ ወሰላም የእሱን የአንድ ሰው ምስክርነት እንደ ሁለት አድርገውለታል። ቁርአኗ የጠፋችዋን ሱራ ይዞ ሲመጣ ብቻውን አንቀበልም ሲሉ ሰሓቦች ተቀበሉት። እነሆ ነቢያችን ዓለይሂ ሰላቱ ወሰላም የሆነ ጊዜ ላይ የእሱን ምስክርነት እንደ ሁለት አድርገውታል ብለዋል። ከዚህ ውጭ ያሉትን በሙሉ በርካታ የሆኑ ሰዎች አሰምተው እንጂ ቁርአን ላይ አላሰፈሩትም። በዚህ መልኩ ቁርአን አንድ ሆኖ ከተጻፈ በኋላ የተቀሩትን እንዲቃጠሉ አድርገዋል። ከዛ በአቡበክር ሪድዋኑላሂ ዐለይሂ ዘመን ተሰብስቦ ተጽፎ ከምእምናን እናት መሃል አንዷ ቤት ተቀምጦ እንደነበረ ሲራ ላይ ተጠቅሷል። ያኔ በዚህ መልኩ ሰብስቦ ከጻፉት በኋላ ምን እንበለው ብለው ሹራ አድርገዋል ሰሓቦች። ከዚህም አንዱ የሹራን አሳሳቢነት አንገብጋቢነት እንረዳለን። የተወሰኑት አሲፍር እንበለው ብለዋል። ሌሎች ደግሞ አልሙስሐፍ እንበለው ብለዋል። በዚህ መሰረትም ሙስሐፍ የሚለው ላይ ተስማምተው ከዛ ጊዜ ጀምሮ ቁርአን ሙስሐፍ ተብሎ ተሰይሟል።
الحديث التاسع عشر: ما يصنع من يلتبس عليه القرآن لشدة النعاس.
الحديث التاسع عشر 19ኛውና ከመጨረሻው በፊት ያለው ሐዲት ما يصنع من يلتبس عليه القرآن لشدة النعاس፣ እንቅልፍ በጣም በርትቶበት ቁርአን መቅራት የተሳነው ሰው ምን ማድረግ እንዳለበት የምናይበት ሐዲት ሲሆን ሐዲቱን አቡ ሁረይራ ዘግበውታል። أن رسول الله صلى الله عليه وسلم قال አሉ፣ إذا قام أحدكم من الليل አንዳችሁ ሌሊት ላይ ሲነሳ فاستعجم القرآن على لسانه ቁርአን ምላሱ ላይ ከከበደው ከተንተባተበ ምላሱ ከተሳሰረ فلم يدر ما يقول ምን ማለት የሚለው ምን እንደሆነ ማወቅ የተሳነው ሰው فليضطجع ጋደም ይበላል። ሌሊት ተነስቶ መቅራት እየፈለገ እየቀራ ሳለ ምላሱ ከተንተባተበ እንቅልፍ ካሸነፈው ትቶት ይተኛል። رواه مسلم وغيره። فاستعجم ብሎ ማለት ዑጅማ ማለት አስሉ የሚፈልጉትን ነገር መግለጽ አለመቻል ማለት ነው። ዓጀም የሚለውም ከዚህ ነው የተወሰደው። አረብኛ የማይችል ሐሳቡን በአረብኛ መግለጽ ማይችል ማለት ነው። አጀም ማለት እንስሳትም መናገር ስለማይችሉ አጅማዋት ይባላል። እዚህም ጋር ሌላ ጊዜ የሐፈዘውን ቁርአን በእንቅልፍ ብዛት የመጣ በእንቅልፍ ኃይል መቅራት ሲያቅተው استعجم ተብሏል። የተንተባተበ ምላሱ የተሳሰረ እንደሆነ ምን ያድርግ? فليضطجع ጋደም ይበላል። ይህ ሊሆን የሚችለው አንዳንዴ እንቅልፍ በዝቶበት ሊሆን ይችላል። ሌላ ጊዜ ደግሞ ደክሞት ሊሆን ይችላል። በዚህም እማ በትክክል ማንበብ አይችልም፣ ወይም ደግሞ ቃላቱን አስተሳስሮ አያይዞ ማንበብ አይችልም። አንዱን አያ ቀርቶ ሌላኛው አያ ጋር ሊሄድ ይችላል። ይህን የነቢያችን ዓለይሂ ሰላቱ ወሰላም ጋደም ይበል ብለዋል። ጋደም ይበል የተባለው ድካሙን እንቅልፉን ለማስወገድ ነው፣ ሰበብ ነው፣ ወሲላ ነው እንጂ የግድ መተኛት ይወጅብበታል ማለት አይደለም። ውዱእ አድርጎ እንቅልፉን ማባረር ከቻለ ይቻላል። ውጪ ወጥቶ ቀዝቀዝ ያለ አየር አግኝቶ ተመልሶ ወይም ተመልሳ እንቅልፉን ማባረር ከተቻለም ይቻላል። የግድ መተኛት አለበት አንልም። ዑለሞች እንዳሉት ነቢዩ ይተኛ ያሉት ለወሲላ ነው እንጂ ጋያ ራሱ ተፈልጎ አይደለም። እንደዚህም አድርጎ ደግሞ በጭራሽ እንቅልፉን ማባረርና ማስወገድ ካልቻለ ትንሽ ተኝቶ መነሳት ይችላል። ሌይል ሶላት ላይ ብቻ ነው ያሉ ዑለሞች አሉ፣ ሐዲሱ ላይ من الليل ስለተባለ። ሌሎች ዑለሞች ደግሞ በየትኛውም ሶላት ላይ ብለው በፈርድም ይሁን በሱና በቀንም ይሁን ማታ ላይ ያልተኛ ሰው ዙሁር መስገድ ሲፈልግ መቆም ሊያቅተው ይችላል። ይህኔ ትንሽ ተኝቶ አሊያ ደግሞ በቀዝቃዛ ውሃ ውዱእ አድርጎ ታጥቦ ይመለስ ተብሏል። በየትኛውም መልኩ እንቅልፉን ማባረር ካልቻለ የፈርዱ ሰላት ወቅት ከሆነ ፈርዱ ሰላት ወቅቱ የማይወጣ ከሆነ መተኛት ይወጅብበታል ያሉ አንዳንድ ዑለሞች። ያኒ ማታ ሌሊቱን ሙሉ አልተኛም፣ ሱብሒ ወቅቱ ጠባብ ነው፣ በሱብሒ ምሳሌ ማድረግ አንችልም። ሱብሒም አልተኛም፣ እስከ ዙህርም አልተኛም። ዙህር ለመስገድ ሲቆም እንቅልፍ ጣለው፣ መቅራት ማንበብ አልቻለም፣ የሚለውን ማወቅ አልቻለም። ውዱእ አድርጎ ይምጣ በቀዝቃዛ ውሃ። በዚህም አልተቻለም። በዙህርና በዐስር መሃል 40 ደቂቃ አንድ ሰዓት ካለ ምን ያደርግ? ተኝቶ እንቅልፉን ይቀንስ። በየትኛውም መልኩ የሚለውን የሚቀራውን ማወቅ ካልቻለ እንደዚሁ የሆነ መስገድ ሐራም ይሆንበታል፣ ሶላቱም ሰሒህ አይሆንም ይላሉ ዑለሞች። የግድ እንቅልፉን ለማስወገድ ማድረግ አለበት፣ መቀነስ አለበት። ከዚሁ የማታ ጉዞ የሚያደርጉ፣ ረዣዥም መንገዶችን የሚጓዙ፣ ሹፍርና መሰል የሆነ ስራ የሚሰሩ ሰዎች እንደምንም ቤት ደርሼ ሰግጄ እተኛለሁ። ልክ ቤት ሲገባ ከበሩ ጋር ሁሉ የተጋጨ ይገባል። ሰገድኩኝ ለማለት ያክል ብቻ ነው፣ ምን እንደቀራ ሁሉ አያውቅም። ከረዥም ጉዞ ከመጡ በተለይ ይሄ ሶላት አይባልም። በሆነ መልኩ እንቅልፉን አባሮ ሊሰግድ ይገባዋል። ለዚህ ከሚረዱ ነገሮች አንዱ መፋቂያ መጠቀም ነው። እንደዚሁ ደግሞ የሰዓቱን አጭር መሆኑን ማገናዘብና በቀዝቃዛ ውሃ ውዱእ ማድረግ ነው። ልክ እንቅልፍ ያንቀላፉ መቅራትና መቀጠል ተገቢ እንዳልሆነ ሁሉ እያዛጉ መቅራትም ተገቢ አይደለም። እየቀራ ሳለ አንድ ሰው ማዛጋት ከፈለገ መቅራቱን አቁሞ ምን ማድረግ አለበት? እጁን አፉ ላይ ማሳረፍ አለበት። ፈላ የቁል አሐድኩም ሃ ብሏል ነቢ ሰላቱ ወሰላም። አንዳችሁ እያዛጋ ሳለ ዝም ብሎ አፉን ከፍቶ አይጩህ ብሏል። በተቻለ ያክል ይዋጠው፣ ዋጥ ያድርገው። ካልሆነሳ እጁን አፉ ላይ ያድርግ። ማዛጋት ከሸይጣን ነው፣ ማስነጠስ ከአላህ ነው። ማዛጋት የስንፍና ምልክት ነው፣ የመድከም ምልክት ነው፣ የገፍላ ምልክት ነው። ማስነጠስ ደግሞ የንቃት የነሻጥ ምልክት ነው። ለዚህ ነው ዑለሞች ስታስነጥስ አልሐምዱሊላህ ስትሉ አላህ ንቁ ስላደረገ ነው ይላል። هذا أمر ملحوظ።
الحديث العشرون: قول المقرئ للقارئ حسبك.
الحديث العشرون የመጨረሻው በዚህ ጀልሳችን የክፍል ሁለት የመጨረሻው ሐዲስ قول المقرئ للقارئ حسبك፣ የሚያስቀራ ሰው ለሚቀራ ሰው حسبك ማለት እንደሚችል። عن عبد الله بن مسعود رضي الله عنه قال قال لي النبي፣ ነቢዩ አሉኝ አለ ዓብዱላህ ብን መስዑድ፣ اقرأ علي ቅራልኝ ቁርአን አሉኝ አለ። ታላቁ ነቢይ ለተማሪያቸው ለዓብዱላህ ብን መስዑድ ቁርአን ቅራልኝ አሉት። እንዲህ አይነት ሐዲስ ቅድም አሳልፈናል። ነቢዩ እንደሚተናነሱ፣ ሰሓቦቻቸውን እንደሚያደፋፍሩ ወይም እንደሚያስተምሩ፣ ድፍረት እንዲሰማቸው ኢቅባል እንዲኖራቸው እንደሚያደርጉ የሚያሳይ ነው። قلت يا رسول الله أقرأ عليك وعليك أنزل፣ እርሶ ላይ ወርዶ አንቱ ላይ ቁርአን ልቅራ እንዲያልኳቸው፣ قال نعم አዎ ቅራ አሉኝ። فقرأت سورة النساء፣ ሱረተ ኒሳ ቀራሁኝ። حتى أتيت إلى هذه الآية فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። فكيف إذا جئنا من كل أمة بشهيد፣ እያንዳንዱ ኡመት መልእክት እንደደረሰውና የአላህን ተባረከ ወተዓላ መልእክት ሪሳላ እንደደረሳቸው የሚመሰክሩ ምስክሮችን መስካሪዎች ሆነው ባቀረበን ጊዜ፣ وجئنا بك አንተንም ደግሞ ባመጣንህ ጊዜ፣ على هؤلاء شهيدا እነዚህ ኡመቶችህ ላይ መስካሪ ሆነህ በቀረብክ ጊዜ እንዴት ትሆን ይሆን ብሎ ነቢዩን አላህ ጠይቋቸዋል። የቅያማን ቀን ማክበድ ነው፣ በጣም ከባድ ቀን ነው ማለት። ይህን ሲሰሙ ነቢ ሰለላሁ ዐለይሂ ወሰለም قال حسبك الآن አሁን በቃ አሉኛል። فالتفت إليه ወደ ነቢዩ ዞርኩኝ፣ فإذا عيناه تذرفان ይህን አይናቸው እያነባ ነበር። رواه البخاري ቡኻሪ ዘግበውታል። حسبك الآن ብሎ ማለት እስካሁን የቀራኸው ይበቃሃል ማለት ነው። በቃ አቁም ማለት ነው። ብዙ ሰዎች በቃ ለማለት أحسنت ሲሉ እንሰማለን። ربما ሰባብሮ ቀርቶ ሳለ ማለት ነው። حسبك ማነው أحسنت أحسنت ሲሉ እንሰማለን። أحسنت የምንለው አሳምሮ ለቀራ ሰው። نعم ኢሕሳንም ኢሳአም ካለበት ኢሳአው ማዕናን የሚያዛባ ደረጃ ካልደረሰ ሞራል ለመስጠት أحسنت ብንል፣ እስቲትና አድርገን ደግሞ በውስጣችን ኢሕሳን نسبي ብንል መማት አይደለም። በተለይ ልጆች እንዲህ ሲባሉ ደስ ይላቸዋል። የሚቀሩ ልጅ የሆኑ ተማሪዎች أحسنت ሲባሉ ደስ ይላቸዋል። ጎበዝ ጥሩ ነው ማለት ነው። አስሉ ይበቃሃል ስንል حسبك መባል ነው ያለበት። በእርግጥ የማስተማር መቃምና የማድመጥ መቃም ይለያል ማለትም እንችላለን። ከዚህ እንደምንረዳው ሰደቀ ላሁ ልዓዚም የሚባል ነገር ከቁርአን ከሐዲስ ማስረጃ የለው ነው። ነቢያችን ሰላቱ ወሰላም ቡኻሪ በዘገቡት በዚህ ሐዲስ መሰረት ምንድን ነው ያሉት ነቢዩ? حسبك ነው በቃህ ነው ያሉት። ሰደቀ ላሁ ልዓዚም አቁም ካላሉት። ዓብዱላህ ብን መስዑድም ረዲየላሁ ዐንሁ ነቢዩ አቁም ሲሉኝ ሰደቀ ላሁ ልዓዚም አልኩኝ አላለም። በልቡም ይሁን በመላሱ ማለት ነው። ስለዚህ ሁሌ ቁርአን ባቆሙ ቁጥር ሰደቀ ላሁ ልዓዚም ለማለት ደሊል ያስፈልገዋል። ደሊል የሚያደርጉት ብዙ ሰዎች ወይም ይቻላል የሚሉ ሰዎች ቁል ሰደቀ ላህ ፈተቢዑ ሚለተ ኢብራሂም የሚለውን ነው። ቁል ሰደቀ ላህ ክርክር ላይ ነው። አህለል ኪታብና ሙስሊሞች በኢብራሂም ዙሪያ በእስላም ዙሪያ ሲያወሩ ቁል ሰደቀ ላህ በላቸው፣ አላህ እውነቱን የተናገረው ሐቁ ይሄ ነው በላቸው ነው እንጂ ቀርተህ ባበቃ ቁጥር ሁሉ ሰደቀ ላህ ልዓዚም በል ማለት አይደለም። ይሄን ደሊል ማድረጋችን ነቢዩ ቁርአን አልተረዱም ማለት ይሆናል። ምክንያቱም ቁርአኑ በዚህ የተፈለገበት ቁል ሰደቀ ላህ በሚል የተፈለገበት ቁርአን ቀርተህ ስታበቃ ሰደቀ ላሁ ልዓዚም ማለት ቢሆን ነቢዩ ይሉ ነበር፣ ሰሓቦቹ ነበር፣ ማናቸውም አላሉም። ወሀከዛ አንዳንድ ዑለሞች አንድን ሱራ ጀምሮ ሳይጨርሱ ማቆም ተገቢ አይደለም የሚል አቋም አላቸው። አስፈላጊ ከሆነ ቢቆም ችግር የለውም። እነሆ ሱረቱ አኒሳን ሳይጨርሰው ነቢ ሰለላሁ ዐለይሂ ወሰለም حسبك ያሉት። ላኪን አንዳንድ ሰለፎች እንዳሉት أكمل ነው ብለዋል። የሆነን ከቁርአን ውስጥ የተወሰኑ ሰፍሓዎችን ቀርቶ ከማቆም በዛ ሰፍሓ ልክ አንድ ሙሉ የሆነ ሱራ ቀርቶ ማቆም የተሻለ ነው። መተለን ሱረቱ ሳፋትን የተወሰነውን ቀርቶ የተወሰነውን ከማቆም ሱረቱ ቃፍን ሙሉን ቀርቶ ማቆም ይሻላል ማለት ነው። ሀዛ ወላሁ ተዓላ አዕለም። የዛሬ መጅልሳችን በዚህ ያበቃል።